ምርኮኞች ጉዳይ ቀደም ብዬ የገለጽኩላችሁ የእነሱ ገና ነው፣ ቪዲዮ አልመጣም። ገና ይመጣሉ፣ አዲስ ገቢዎች ይመጣሉ፣ ወደ ስክሪን ይመጣሉ። እነሱ ያው ብዙ ብዙ ይወራል ደግሞ አስመራ። Anyway ብዙ የሻዕቢያ የሚዲያ ጋጋታዎች አይ ከማሰልጠኛ ከ refugee camp እያመጣ ልብስ እየቀየረ ነው እያመጣቸው የነበረው። አሁን እሱ የለም፣ ቀረ። ምክንያቱም ከሳሕል፣ ከዛ ከሳሕል ከአፍዓበት በጣም ክላሲክ የሆነ ትግረ ቋንቋ ተናጋሪዎች የማይሰማ፣ ከትግርኛ ውጭ ብዙ ሰው የማይሰማቸው ቋንቋዎች፣ ኢቨን ኤርትራ ውስጥ በአስተርጓሚ የሚነገሩ ቋንቋዎች ምርኮኞች እየመጡ ነው። አብዛኛው 80 ፐርሰንት፣ 75 ፐርሰንት የትግርኛ ተናጋሪ አይደሉም። በሃይማኖትም ሙስሊሞች ናቸው። አብዛኛው ከእስላሚክ፣ ከደጋማ ከቆላማ አካባቢ የመጡ፣ ምክንያቱም ይሄ ትግርኛ ተናጋሪው ደጋው ከመንደፈራ፣ ዓዲ ዃላ፣ ዓዲ ቀይሕ፣ ዓዲ ዃላ በሙሉ እዛ አካባቢ ያለው ሰራያና አከለጉዛይ በሙሉ እንዲሰደድ አድርጎታል ሻዕቢያ። ባለፉት 30 ዓመታት በደንብ አድርጎ ኢንቨስት አድርጎ እንትኑን ባላንስ አደርጋለሁ ብሎ ትግርኛ ተናጋሪው በሻዕቢያ ኤርትራ በመመስረት አገነስት ደርግ በነበረው መስዋዕትነት፣ ከፍተኛ መስዋዕትነት የከፈለው ውጭ ነው ያለው፣ ውጭ ነው ያለው። አሁን እዛ ያለው አብዛኛው የማይሰደደው ይሄ ቆላማው ነው። አሁን የሻዕቢያ ቁጥር አንድ አገልጋይ ሆኖ ባሪያ ሆኖ እያገለገለ ያለው። ስክሪን ላይ ሲመጡ እንዴት ጎስቁል እንዳሉ ሪላቲቭሊ ከኢትዮጵያ ወታደር አንጻር፣ ወታደር ባይ ኔቸር ጎስቋላ ነው፣ ምቾት የለውም። የሻዕቢያ ወታደር የሚያክል ግን የለም። ወታደር አይደል፣ ወታደር ይሄ ሽፍታ ተራ እንደዚህ አይነት ውትድርና እኔ በዓለም ታይቶ አይታወቅም። ምን አይነት ህይወት ውስጥ ነው ሻዕቢያ የኤርትራ ወጣቶችን፣ የኤርትራ ምስኪን ወጣቶች እህቶች ወንድሞቻቸውን ውጭ ሄደው አይዞ አይዞ ወዲ አፎም የሚሉት፣ በእህቶቻቸው ትንሽ ሀዘኔታ የማይሰማቸው እነዚህ ወታደሮች ናቸው። እነዚህ የሀገር Eritrean Defense Force የሚባለው እነዚህ ናቸው፣ ሚሊሻዎች ናቸው። አንዳንዶቹ ፕሮባብሊ እነዚህ ኮማንዶ አሰልጣኞች ምናምን፣ አንደኛው አሰልጣኝ ነበርኩ አለ፣ ገብረ ሚካኤል ምናምን የሚባል ከታች ያለው፣ ከታች ወደ ግራ ያለው። ይሄ አሁን አንዲት በጣም የምታሳዝን ከመንደፈራ የመጣች፣ በተለይ ምርኮኞች አጋጣሚ እንደ አጋጣሚ ነው አይደለም፣ ከሰራይ አካባቢ በዛ እያሉ ነው። በተለይ ከትግርኛ ተናጋሪው ከሰራይ አካባቢ በዛ ይላል፣ መንደፈራ አካባቢ ማለት ነው። አንዲት ከሳዋ የመጣች ሳዋ ገብቼ ማትሪክ F ፍላት አምጥቼ ነው የገባሁት ነው የምትለው። ፍላት ማምጣት ምንም አይደለም። አብይ አህመድ እንኳን ከሰባተኛ ክፍል PhD የያዘ ነው ፍላት ያመጡ። እንዲያውም ጨርሳለች ይቺ ልጅ፣ አብይ አህመድ የምትበልጠው ነች። ቢያንስ ግን እንዴት ፊቷ እንደተጎሳቆለ ኤርትራውያን የሚመለከት ነው። ውጭ ያለው የሻዕቢያ የኢሳያስ አፈወርቂ ደጋፊ ወዲ አፎም የሚሉ ትግርኛ እየተናገሩ አገነስ የዚች ልጅ ቀጥዬ የማሳያችሁ ልጅ በእሷ ህይወት እየተጫወተ ያለው የነ አወል ሰዒድ አይነት ባሪያዎች እነሱ የሚመለከት ነው። እና አንድ ዓፋር አለ። ፕሮባብሊ ይሄ ከዓሰብ ተነስቶ ባለፈው የዛሬ ወራት 8 7 ወራት በሽኸት አካባቢ የትግራይ ተወላጆች ሽኸት ኣብዓላ ገብተው በአንድ ቀን 300 ምናምን ገሎ የሄደው ከአሰብ ተነስቶ ከአወል አርባ አሽከሮች ጋር መጥቶ ንጹሐን ተጋሩ ሽኸት ጨፍጭፎ ከሄዱት ከአሰብ ተነስቶ የጨፈጨፉት የነሱ ነው፣ የነሱ ግሩፕ ነው። ይሄ ሁለቱን ላሳያችሁ፣ ፊታቸው ተመልከቱ። በተለይ ለኤርትራውያን የሚመለከት ነው። በእነዚህ ነው እየተጫወታችሁ ያላችሁ። እዩት ይሄ።
ሽመይ መኣዛ ክፍሉ በሃል፣ ተወለድኩሉ ዓዲ ዓዲ ዃላ። ብትምህርቲ ማለት እዩ ንሳዋ ወሪደ። ኣብ ሳዋ ናይ ኣጋጣሚ ኮይኑ ፍላት ኣምፂኤ። ካብኡ ተወዚዕና ንዓሰብ ቢልና ተመዲብና ንዓሰብ ከይድና። ኣብ ዓሰብ ከዓ ኮርስ ክትመሃራ ኢኽን ኢሎምና። ቀዳማይ ኮርስን ካልኣይ ኮርስን ኢሎም ፈላልዮምና። እተን ቀዳማይ ኮርስ ተማሂረን ካልኣይ ኮርስ ግን ተጸበያ ኢሎምና። ካልኣይ ኮርስ እናተጸበና ካብኡ ካልኣይ ኮርስ እናተጸበና ማለት እዩ ተቢሎም ናብ ሰራዊት የእትዮምና ከለዉ። እንታይ ደኣ ናብ ሰራዊት የእትዮምና ትብልና፣ ኮርስ ክትመሃራ ኢኽን ኣብ ከበሳ ክትከዳ ኢኽን፣ ንከበሳ ስለ ዝኾንና ኢና ኢሎምና። ብሓባር ትከዳ ኢኽን ኣብ ከበሳ ክትመሃራ ኢኽን። ኣብ ከበሳ ክንከይድና ማለት ናብ ከበሳ ንመፅእ እናበልና ጠውዮም ንባርሓለ የእትዮምና። ምሸት ስለ ዝኾነ ባርሓለ ከማን ኣይመሰለና፣ ንከበሳ ጥራይ ንኸይድ ኣለና ኢልና። ብለይቲ ግን ናብዚ ቦታ እዚ የእትዮምና ማለት እዩ። ኣብዚኣ ክዋግኡ ጸኒሖምና፣ ኮፍ ኢልና ንሕና ምስ ኣትዮም ጸኒሖምና፣ ምስኦም ኣቲና ንሕና ከዓ ማለት እዩ። እቲ ኲናት ብጣዕሚ ሕማቕ ነይሩ። ዝተሰውአ መራሕ ብርጌድና እዩ፣ ክፍለ ርኣያ ይበሃል ማለት እዩ። ኣብ ቅድሚ ዓይንና ተሰዊኡ። እንደገና ነይረን ምሳይ እውን ታራ ኣባላት ተምሃሮ ማለት እዩ። ቅሳነት ግርማይ፣ ንሳ እውን መይታ ማለት እዩ። ከድጃ ኣደም እውን ከምኡ ተመይታ ማለት እዩ። ነዚኣ ኲናት ብጣዕሚ ሕማቕ እዩ ነይሩ።
ኣነ ኣሕመድ ዓሊ መሓመድ ይበሃል። ኣብ ዓሰብ ተወሊደ ተዓብየ። ኣብ ታዕሊም ኣብ ዊዓ 2007 ተዓሊመ። ካብኡ ናብ ክልተ ታዕሊም ተወዲዕና። ካብኡ ብርጌድ ሕመረት 22 ኣለኹ ጸኒሐ ሕጂ። ካብኡ ካብ ምዕጥር ናብ እዚ ናይ ክልል ዓፋር ኣቲና። ካብ ክልል ዓፋር ሕጂ በዚያ ተማሪኸ ተታሒዘ ማለት ኣብ ኲናት።
አሁን ከነዚህ ሁለቱ ማነው ወንድ ማነው ሴት? እኔ ሁለቱም ወንድ ነው የሚመስሉት። ጉስቁል ናቸው። ወንድ አትሊስት ወንድ፣ ሴቶች ያው እናውቃለን፣ ጸጉራቸው ወይ ፊታቸው ምናምን እናውቃለን፣ ትንሽ አለ። አሁን እቺ ልጅ እቺ የእሷ ጓደኞች፣ የእሷ እህቶች፣ ጎረቤቶች እኮ ውጭ ሄደው አይዞ ወዲ አፎም ብሎ የሚዘፍኑ ናቸው። በየቲክቶኩ በየምናምን ስድብ የተሳደቡ የሚውሉ ናቸው። በእነዚህ እህቶቻቸው ነው እየቀለዱ ያሉት። የዚች ልጅ ዕጣ ፈንታ በእነዚህ የኢሳያስ አፈወርቂ አገልጋዮች እጁ ነው የወደቀው። ወንድና ሴቱ የማይለይበት ሁሉም ጉስቁል ያለ ህይወት እየኖረ ያለው የሻዕቢያ ወታደሮች ጉዳይ የሁሉም ኤርትራዊ ጉዳይ ነው። ለዚህ